ጤና ይስጥልን ተመልካቾቻችን። ኢትዮጵያ እንደ ቡና፣ ቅመማ ቅመምና የቅባት እህሎችን የመሳሰሉ የተለያዩ የግብርና ምርቶችን ለዓለም ገበያ በማቅረብ ከዘርፉ ከፍተኛ ገቢ በማግኘት ላይ ትገኛለች። ከእነዚህ ምርቶች መካከል ደግሞ ሻይ ቅጠል አንዱ ነው። ለመሆኑ በኢትዮጵያ የሻይ ቅጠል ምርት ለማምረት ምን ምቹ ሁኔታ አለ? ከምስራቅ አፍሪካ የሻይ ቅጠል ምርትን በማምረት ግንባር ቀደም ከሆኑ ሀገራት መካከል ኢትዮጵያን ተጠቃሽ ለማድረግ ምን ተግባራት እየተከናወኑ ነው? በሚሉትና ተያያዥ ጉዳዮች ላይ ውይይት ለማድረግ የኢትዮጵያ ቡና ሻይና ቅመማ ቅመም ባለስልጣን ምክትል ዋና ዳይሬክተርና የልማት ዘርፍ ኃላፊ ከሆኑት ከአቶ ታጋይ ኑሩ ጋር ቆይታ እናደርጋለን። ተመልካቾቻችን እስከ ውይይታችን ፍጻሜ አብራችሁን ቆዩ። በቅድሚያ አቶ ታጋይ እንኳን ደህና መጡ። ቀዳሚ ወደ ሆነው ጥያቄ ሳመራ በኢትዮጵያ ለሻይ ቅጠል ምርት ምን ምቹ ሁኔታዎች አሉ? እስኪ ከዚህ እንጀምር።
ኢትዮጵያ እንግዲህ ያው ይታወቃል፣ የተለያዩ ስነ ምህዳር ባለቤት ናት። የተለያዩ ecological የአየር ንብረት ተስማሚነት ያላቸው የዝናብ ስርጭትንም ጨምሮ ከከፍታ ቦታ እስከ ዝቅተኛ ቦታ ባለጸጋ ናትና ሻይ ደግሞ በባህሪው አሲዳማ የአፈር ባህሪ ያላቸውን ቦታዎችና ሃይላንድ ቦታዎችን እጅግ በጣም ተስማሚ ነው። ለዚህ ደግሞ አገራችን እጅግ በጣም blessed የሆነ ጸጋ ባለቤት ናት። ምክንያቱም አሁን እኛ ባስጠናነው መሰረት ወደ 30 ሚሊዮን ሄክታር ለሻይ መልማት የሚችል ጸጋ ያላት ሀገር መሆኗን በጥናት አረጋግጠናል። ይሄ እንግዲህ በጣም ትልቅ ነው። ከአፍሪካ አይደለም ከዓለምም ተወዳዳሪ ሊያደርግ የሚችል ነው። በጣም በትኩረት ይዘነው ከሰራንበት ማለት ነው።
በአሁኑ ወቅት የሻይ ቅጠል በየትኞቹ የኢትዮጵያ አካባቢዎች ነው በመመረት ላይ የሚገኘው?
ሻይ ኢትዮጵያ ውስጥ ከገባ 70ና 80 ዓመት ሁኖታል። እስካሁን ድረስ ኢትዮጵያ ያው እንደሚታወቀው ውሽውሽ እና ጉመሮ ነበሩ። ከዛ ጨዋቃና ደግሞ ቨርዳንታ ጋምቤላ አካባቢ ላይ የተመሰረቱ አራት ድርጅቶች ናቸው ያሉት። ሻይን እስካሁን process እያደረጉ ለዓለም ገበያ የሚሆን ለሀገር ውስጥ ፍጆታ የምንለውን ሻይ የሚያቀርቡልን ማለት ነው። ስለዚህ እነዚህ አራት ድርጅቶች ደግሞ በግል ባለሀብቶች የተያዙ ናቸው። በግል ባለሀብቶች ብቻ መያዛቸው ብቻም ሳይሆን አጠቃላይ ለሻይ ምርት ያለውን አቅም አውጥተው ሀገራችንን ተወዳዳሪ ልትሆንበት የምትችልበት ደረጃ ማድረስ የሚችሉበት አቅም ላይ አይደሉም ያሉት። እና እስካሁን ኢትዮጵያ ያላት ከለውጡ በፊት በተለይ የነበረን የመሬት ሽፋንን ስናይ 3400 ሄክታር ነው። ከለውጡ በኋላ ግን በተለይ ያለንን ጸጋ አይተው አውቀው ክቡር ጠቅላይ ሚኒስትራችን የሻይ initiative ሀሳብ በማመንጨት አጠቃላይ እንድንተገብር አቅጣጫ ከሰጡን በኋላ ግን የመሬት ሽፋኑ በእጥፍ ነው የጨመረው በዚህ በ2 ዓመት ውስጥ ማለት ነው። እንግዲህ ዋና ዋና አሁን target አድርገን የሻይ belt ብለን ወይም የሻይ ቀበቶ ተብሎ ቦታዎች ተለይተው እየተሰራ ያለበት ኦሮሚያ ውስጥ ጅማና ጅማ አካባቢው፣ ቡኖ በደሌ እና ኢሉባቦር፣ ከዚህ በፊትም ያው ኢሉባቦር አካባቢ አብቃይ መሆኑ ይታወቃል። ጉመሮም እዛ ስለሆነ ማለት ነው። እና ያ አካባቢ እጅግ በጣም አሁን ለማልማት የክልሉ መንግስት በጣም initiative ን ወስዶ ሰፊ የህዝብ ተሳትፎ በማድረግ የመሬት ሽፋኑን ከለውጡ ማግስት በኋላ በ double ነው የጨመረው ማለት ነው። ይሄ እንግዲህ አሁን ለሻይ ጀማሪ ነን እንዳልኩሽ፣ ለሻይ አሁን ጀማሪ ነን። ቀጣይ ደግሞ በ3 ዓመት ውስጥ 30,000 ሄክታር ሽፋን እንሰጣለን። ይሄ ሲባል በደቡብ ምዕራብ አሁን initiative ን ተቀላቅለዋል። በዚህ ዓመት እንኳን የተተከለው ችግኝ 109 ሚሊዮን ችግኝ ነው። ይሄ እንግዲህ ሲታይ በጣም በጣም ሰፊ ቁጥር ነው። So ይህንን ምርት ደግሞ ወደ ገበያ መግባት ሲጀምር እንዳልኩት በኤክስፖርት አቅማችንም ላይ ለሀገር ውስጥ ፍጆታ እጅግ በጣም ወሳኝ ሚና ይጫወታል ተብሎ ነው የሚጠበቀው።
ይህን ያህል ምርት በኢትዮጵያ ማምረት የሚቻል ከሆነ ያለው potential እና እየተመረተ ያለው ምን ይመስላል?
በ ግል ባለሀብቶቹ በውሽውሽ፣ በጉመሮ እና ቨርዳንታና ጨዋቃ ወይም ኢትዮ አግሪሴፍት የሚያመርቱት ናቸው። ይሄ እንግዲህ ወደ 18,000 ቶን ለውጭ ገበያ በማቅረብ ወደ 1.6 ሚሊዮን ዶላር ማስገባት ተችሏል። ይሄ ምንድን ነው የሚያሳየው? እጅግ በጣም ከሰራንበት ቡናንም ጭምር ለመተካት የሚችል potential ያለን መሆኑን ነው የሚያሳየው። ጎን ለጎን processing ኢንዱስትሪዎችንም plant ለማድረግ ጥረት እያደረግን ነው ያለነው።
ቀደም ሲል የሻይ ቅጠል ምርት ይመረት የነበረው በትልልቅ ድርጅቶች ብቻ እንደነበር ይታወሳል። ከቅርብ ጊዜ ወዲህ ደግሞ ለሻይ ቅጠል ምርት በተሰጠው ልዩ ትኩረት አርሶ አደሩም ጭምር የሻይ ቅጠል ምርት በማምረት ላይ ይገኛልና ይህንን ምርት ተቀብለው process የሚያደርጉ ተቋማት በቂ ናቸው ወይ?
የ10 ዓመት ስትራቴጂያችን የሚለው ከግል ባለሀብቶች ጥገኝነት የተላቀቀ፣ አርሶ አደሮቹ በዩኒየን እየተደራጁ processing ማሽኑን on የሚያደርጉበት፣ on አድርገው ደግሞ አጠቃላይ ምርቱን ለኤክስፖርት የሚያቀርቡበት፣ ኤክስፖርት ሲያቀርቡ ደግሞ ተጠቃሚ በየደረጃው ደግሞ ከምርቱ ቀጥተኛ ተጠቃሚ የሚሆንበትን የዚህ ሰንሰለት ለመከተል ነው በሞዴል ደረጃ ይዘን እየሰራን ያለ ነው። አሁን ኢንዱስትሪውን ለመትከል የግድ አስፈላጊ ሆኖ ስለተገኘ ከግል ባለሀብቶች ጋር ከኦሮሚያ ኢንቨስትመንት ቢሮ ጋር በጋራ በመሆን በቅንጅት እየተሰራ ያለበት ሁኔታ ነው ያለው። ልክ እነሱ አቅም እየፈጠሩ በመጡ ቁጥር ኢንዱስትሪውን take over በማድረግ የልፋታቸውን የላባቸውን ተጠቃሚ የሚሆንበትን መንገድ የመፍጠር ስራ ነው አካሄድ ነው የምንሄደው። በዚህም ነው አሁን ኢንዱስትሪዎቹ እንግዲህ ወደ 20 ኢንዱስትሪ ያስፈልጋል። ከ20 ኢንዱስትሪዎቹ አሁን ሰባቱን almost ምርቱ በደረሰበት አካባቢ ላይ plant እየተደረገ ነው።
በተቋሙ ተግባራዊ የተደረገው ሪፎርም በሻይ ቅጠል ዘርፍ ይዞት የመጣው ለውጥ ምንድን ነው?
ፕሮጀክቶችን ቀርጸናል። ደቡብ ምዕራብና ኦሮሚያ ብቻ አይደለም፣ central ኢትዮጵያ በጣም አማራ፣ ደቡብ ኢትዮጵያ ሰፊ የመልማት potential ያላቸው አካባቢዎች ናቸውና እነሱን የሚያቀፈ training እና አጠቃላይ ወደ ምርት የሚገቡበትን፣ ወደ ችግኝ ማፍላት የሚገቡበትን አሁን ከኦሮሚያ እየቀመርን ያለነው ልምድ አለ። ይህንን ልምድ በደንብ ከቀመርን በኋላ ለሌሎቹ የማስፋት ስራ በቀጣይ ዓመት ትኩረት ሰጥተን የምንሰራው ስራ ነው የሚሆነው።
ሌሎች ሀገራት ይህንን የሻይ ቅጠል ምርት ይህን ያህል እያመረቱ የሚጠቀሙበት ከሆነ በኢትዮጵያ ደግሞ ለማምረት የሚያስችሉ ምቹ ሁኔታዎች እንዳሉ ይታወቃልና ለምንድን ነው ኢትዮጵያ እዛ መድረስ ያልቻለችው? ምን ማነቆ ነው እዛ ዘርፍ ላይ ያለው?
ትልቁ ማነቆ ከዚህ በፊት የነበሩ ችግሮችን አይቶ ለይቶ ያለንን ጸጋ በአግባቡ አውቆ የቀጣይ አቅጣጫ ሰጥቶ፣ የትኩረት አቅጣጫ ብቻ ሲባል ያው ድጋፉን አጠቃላይ የሚሰራበትን አውድ ሁሉ በማመቻቸት ትኩረት የመስጠትና ያለመስጠት ጉዳይ ነበር የነበረው። አሁን እኮ እኛም ራሱ በቅርብ ጊዜ ነው በዛ ደረጃ ሀገራችን አስጠንተን ይሄን ያህል potential አለን ወይ? ጠቅላይ ሚኒስትር ዶክተር አብይ አህመድ በሳቸው initiative ነት ነው ይሄ ጸጋ ሊወጣ የተቻለው ማለት ነው። ይህን የሚያክል ጸጋ እያለን potential እያለን እስካሁን ድረስ ግን ለምንድን ነው ብለን ስንል መልስ ሊሆን የሚችለው መንግስታት የሚሰጡት የትኩረት አቅጣጫ ነው። መንግስት ትኩረት በሰጠው ልክ ድጋፍ ይደረጋል። መንግስት ደግሞ ትኩረት በነፈገው ቁጥር በዛ ደረጃ ብዙም ጸጋነቱ አቧራ ለብሶ የሚቀመጥበት ሁኔታ ነው ያለው። ስለዚህ የእይታ እና የትኩረት ማጣት ችግር ስለነበረብን ነው እስካሁን ድረስ በዚህ ደረጃ ያላየነው። Potential ራሱ መኖሩን ማወቅ አንድ ነገር ነው። መስራትና መለወጥ ሁለተኛው የሚመጣ ነገር ነው። መጀመሪያ potential ስለሚቀድም potential ኣችንን ያስጠና ነው። ስለዚህ በጣም በጣም ሰፊ potential አለን። ይሄን ጸጋ ነው አሁን ወደ መሬት ለማስጠጋት በቃል ብቻ ሳይሆን በተግባርም ጭምር እየታየ ያለበት ሁኔታ ነው ያለው።
የኢትዮጵያ ሻይ ቅጠል በዓለም ገበያ ያለው ተፈላጊነት ምን ይመስላል?
በዓለም ደረጃ የሃይላንድ ሻይ እጅግ በጣም ተፈላጊ ነው። የሃይላንድ ብቻ ሳይሆን organic ነቱ ይቀጥላል። አሁን እኛ እንደሌላው በ artificial አይደለም፣ organic የሆነ ምንም አይነት fertilizer ሳንጠቀም ማብቀል የሚችል ነው። ይሄ ደግሞ እጅግ በጣም ተፈላጊና ተወዳጅ ያደርገዋል። ምናመርታትን ትንሽም ትሁን ኬንያ market ገበያው ያለው እዛ ነው። ኬንያ ነው ሂደን የምንሸጠውና ያንን ሁሉ መቀልበስ የሚያስችል እኛም ራሱ የገበያ መዳረሻ መሆን የምንችልበትን potential ና ስራዎች ነው ትኩረት አድርገን እየሰራን ያለ ነው።
ኢትዮጵያን በሻይ ቅጠል ምርት ከምስራቅ አፍሪካ ግንባር ቀደም ከሆኑ ሀገራት ተጠቃሽ ለማድረግ በቀጣይ ምን ስራዎች ናቸው የሚከናወኑት?
ያለን ጸጋ ሌሎቹ ካላቸው ጸጋዎች አንጻር ስናነጻጽረው እጅግ በጣም የላቀ ነው። ይህንን ጸጋ ወደ መሬት አውርደን መስራት ከቻለ ምስራቅ አፍሪካ እጅግ በጣም ከኬንያም በአጭር ጊዜ ውስጥ take off የምናደርግበት ሁኔታ ነው ያለው። ይህንን ምቹ ሁኔታ ግን ወደ መሬት ለማውረድ በጣም በርካታ መስራት የሚገቡን ጉዳዮች አሉ። የመጀመሪያ የሰው ኃይል ላይ መስራት አለብን። የሰው ኃይል ላይ እጅግ በጣም አሁን በሻይ የሰለጠነ የሰው ኃይል እጥረት አለ። ለዛም ነው አሁን ከዩኒቨርሲቲዎች ጋር ከምርምሮች ጋር MOA ልንፈራረም ነው። ምክንያቱም ዩኒቨርሲቲዎች በ curriculum ኣቸው ማካተት አለባቸው። ስለዚህ ተመጋጋቢ የሆነ ግብርናውንም support ሊያደርግ የሚችል የሰው ኃይል ማምረት መቻል አለባቸው። በተለይ በዚህ የሚታወቁ ዩኒቨርሲቲዎች ለምርምሩ ለእርሻው ቅርብ የሆኑ ዩኒቨርሲቲዎች አሉ። አሁን የጅማ ዩኒቨርሲቲን ብንወስድ፣ ቦንጋ ዩኒቨርሲቲ፣ ሚዛን ዩኒቨርሲቲ፣ ዲላ ዩኒቨርሲቲ፣ ሐዋሳ ዩኒቨርሲቲ፣ ሀረማያ ዩኒቨርሲቲ፣ እነዚህ ዩኒቨርሲቲዎች እጅግ በጣም ለግብርና ቅርብ ናቸው። ነገር ግን አሁን በምንለው ደረጃ የሰው ኃይል እጥረታችንን gap ኣችንን እየታየ curriculum ተቀርጾ የሰው ኃይል ማምረት መቻል አለባቸው።
እስካሁን ድረስ ግን እነዚህ ተቋማት ለዘርፉ ሲያደርጉ የነበረው ድጋፍ ምን ይመስላል?
አሁን ሻይ በአዲስ መልክ ነው፣ revolution ነው እየመጣ ያለው። ሻይ ላይ ትልቅ አብዮት ነው። ከዚህ በፊት አይተነው የማናውቀው አብዮት ነው። ስለዚህ ይሄ በአንድ ጊዜ እንትን ይሆናል ማለት አይደለም። እነሱ ገብቷቸው በዛ ደረጃ መስራት የሚገባቸውን assignment ቆጥረን ሰጥተናቸው እንፈራረማለን ያለው አንዱ ለዛ ነው። ምን ያህል የሰው ኃይል እጥረት እንዳለ እነሱም በደንብ መገንዘብ መቻል አለባቸው። ለዚህ በጣም የሰለጠነ ሰው ኃይል ማስፋት እጅግ በጣም ወሳኝ ነው። ለሻይ ሊሆኑ የሚችሉ ደግሞ በተለይ እነዚህ nursery site ኦች ዘር መረጣ ላይ የምርምር ተቋማት አሁን እየሰሩ አሉ፣ እንደ ጅማ ምርምር ተቋማት፣ ሌሎችም እንደነ ዋዳንም ጨምሮ በጣም ሰፊ ድጋፍ እያደረጉ ነው ያለው። እነዚህ ማበራከት ያስፈልጋል፣ ማጠናከር ያስፈልጋል።
የሻይ ቅጠል ምርትና ምርታማነትን በማሳደግ የሀገሪቱን ኢኮኖሚያዊ ተጠቃሚነት ከፍ ለማድረግ በቀጣይ ምን ተግባራት ይከናወናሉ?
መጀመሪያ ምርቱን ማሳደግ ነው። የመሬት ሽፋኑን በተለይ በችግኝ በአጠቃላይ በመሬት ሽፋን የመሬት ሽፋኑ ላይ በጣም ሰፊ ስራ መስራት ነው። መነሻችን እሱ ስለሆነ ማለት ነው። ሁለተኛው processing ኢንዱስትሪዎችን ጎን ለጎን ማቋቋም ነው። ኢንዱስትሪዎቹን የራሱ የሆነ ሳይንስ አለው። በስንት radius ውስጥ አንድ factory መቋቋም እንዳለበት በዛ መሰረት ጥናቱ አልቋል። Almost መሬት ላይ ዲዛይኑ አልቋል። አሁን implement እየተደረገ ነው ያለው። ከዚህ ጎን ለጎን ደግሞ ግንዛቤ፣ አርሶ አደራችንን ግንዛቤ ማስጨበጥ ስራ፣ እነዚህ ነገሮች ከሰራን በተቻለ መጠን የሙያዊ ጥረቶቻችንን ሙያተኞቻችንን የአጫጭር ጊዜ ኮርሶች የሚወስዱበትን መንገድ የማመቻቸት ስራ መስራት ነው። እነዚህ ነገሮች ናቸው ተደምረው ቀጣይ ለምናደርገው ምርትና ምርታማነትን ከፍ ሊያደርጉልን የሚችሉት።
ኢትዮጵያ በሻይ ቅጠል ምርት ልትደርስበት ያቀደችውን እቅድ ለማሳካት ከየትኞቹ ዘርፎች ምን አይነት ቅንጅት ያስፈልጋል ይላሉ?
በቂ ሙያተኛ የለንም። ይሄንን እንግዲህ በዚህ አጋጣሚ ዩኒቨርሲቲዎቹም የሚመለከታቸው ባለድርሻ አካላትም ርብርብ እንዲያደርጉ ነው። አንዳንድ የ stakeholder ድርሻቸውን እንዲወጡ ነው። ሌላው በ information system የማስተሳሰር ነው። በቴክኖሎጂም ማዘመን ይጠይቃል። ከወዲሁ እያሰብን በተለይ አርሶ አደሩ ላይ ሰፊ ስራ መስራት ይጠበቅብናል።
አቶ ታጋይ ስለ ጊዜው እጅግ አድርጌ አመሰግናለሁ።
እኔም በጣም አመሰግናለሁ።
ተመልካቾቻችን፣ የነበረን ቆይታ የተከታተላችሁትን ይመስል ነበር። በቀጣይ በሌላ ዝግጅት እስክንገናኝ ሰላም።